ሰላም ጤና ይስጥልን ክቡራን የዴንሳ ሚዲያ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዋና ዋና መረጃዎችን ከተለያዩ የሚዲያ አውታሮች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች እየደረሱ ያሉ ግድያዎች፣ ድብደባና ማሰቃየት እንዲሁም ህገወጥ እስራት ከጊዜ ወደ ጊዜ እየተባባሱ መምጣታቸውን እጅግ አሳስቦኛል ሲል ገለጸ። በኦሮሚያ ክልል ምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ስር ባሉ አካባቢዎች ጸጥታ አስከባሪዎችን ጨምሮ ሰላማዊ ሰዎች በሕይወት የመኖር መሰረታዊ መብታቸው ታጣቂ ኃይሎች እንዲሁም የክልሉ መደበኛ ፖሊስና ልዩ ኃይል አባላት በሚወስዱት እርምጃ እየተጣሰ ይገኛል ሲል ገለጸ። ለአብነትም ብሎ ከጠቀሳቸው ውስጥ በሆሮ ጉዱሩ ዞን በአባይ ጮመን ወረዳ ጃሬ ቀበሌ ገበሬ ማህበር ታጣቂዎች በፈጸሙ ጥቃት ሁለት ሚኒሻዎች መገደላቸውንና የሁለት ግለሰብ ቤት ማቃጠላቸውን ጠቅሷል። ታህሳስ 20 ቀን ጠዋት 2 ሰዓት አካባቢም ነቀምቴ ከተማ ቀበሌ 5 አቶ ጸጋይ ነገራ የተባለ ግለሰብ ባልታወቁ ሰዎች ከቤት ወደ መስሪያ ቤት በሚወስደው መንገድ ላይ መገደሉን አንስቷል። በተመሳሳይ ታህሳስ 18 ቀን ከምሽቱ 1 ሰዓት እስከ 6 ሰዓት በሆሮ ጉዱሩ ዞን ጃርቲ ወረዳ ቱሉ ቦሩ ጎጥ ማንነትን መሰረት ባደረገ ጥቃት 13 ሰዎች በታጣቂ ኃይሎች በተቃጣባቸው ጥቃት ሕይወታቸው ማለፉንና የታፈኑ ስለመኖራቸውም ጠቅሷል። በርካቶችም ከመኖራቸው እንደተፈናቀሉ መረጃዎች ደርሰውኛልም ብለዋል። በተጨማሪም በርካታ ሰዎች ድብደባና ማሰቃየት እንደሚደርስባቸው፣ ከ3-4 ወራት በላይ አንድ ፖሊስ ጣቢያ መያዝ ከሚችለው በላይ የሆኑ በርካታ ሰዎች ታስረው እንደሚገኙ እንዲሁም ላለፉት 3-4 ወራት የስልክና ኢንተርኔት አገልግሎት መቋረጡን አንስቶ ባልደራስ ያቀደውን ሰላማዊ ሰልፍ ለጥር 23 አዛወረ። ባልደራስ ለእውነተኛ ዲሞክራሲ ጠርቶት የነበረውን ሰላማዊ ሰልፍ ማራዘሙን አስታወቀ። ሰላማዊ ሰልፉ የተደረገበት ቀን የከተራ ቀን ዋዜማ በመሆኑ በርካታ የአዲስ አበባ ወጣቶችና ነዋሪዎች ጥሪ የተደረገበት ቀን እንዲቀየር በሰጡት አስተያየት መሰረት እንዲሁም ሰልፉ ዓለም አቀፋዊ ይዘት እንዲኖረው ከሀገር ውጭ ያሉ ኢትዮጵያውያን በጉዳዩ ላይ ተሳታፊ እንዲሆኑ ቀኑን መቀየሩ አስፈላጊ ሆኖ በመገኘቱ ቀኑ ወደ ጥር 23 2013 ዓ.ም መዛወሩን ገልጿል። ባልደራስ ለእውነተኛ ዲሞክራሲ በኢትዮጵያ በተለያዩ አካባቢዎች ማንነትን መሰረት ያደረገ ጥቃት መድረሱን በመቃወም የሱዳን ጦር የኢትዮጵያ ሉዓላዊ ግዛት ጥሶ መግባቱን፣ የኦሮሚያ ክልል መንግስት በአዲስ አበባ ከተማ ስለሚገነባቸው ግንባታዎችና የፓርቲው አመራሮችን እስርና በፍጥነት ፍትህ አለማግኘትን ለመቃወም በጥምቀት ከተራ በዓል ዋዜማ ጥር 9 ሰላማዊ ሰልፍ ጠርቶ መቆየቱ ይታወቃል። በሌላ መረጃ ደግሞ የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህ የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ የተካተቱበት የሀገሪቱ ልዑክ ዛሬ በሱዳን ተገኝተው ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጄኔራል አብዱል ፈታህ አል ቡርሃን ጋር መክረዋል። ልዑኩ የሱዳን የነጻነት ቀን እንዲሁም አዲስ ዓመትን አስመልክቶ ከፕሬዝዳንት ኢሳያስ አፈወርቂ የተላከ መልእክትን ለሽግግር ምክር ቤት ፕሬዝዳንቱ አድርሷል። ከዚህ በኋላ ሁለቱም ወገኖች የሁለትዮሽ ግንኙነቶችን ለማጎልበትና የቀጠናውን ሰላምና ደህንነት ለማጠናከር ተጨባጭ እርምጃዎች ላይ መወያየታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር አድራሻቸው ገልጸዋል። የኤርትራ ልዑክ ቡድን ባለፈው በህዳር ወር በሱዳን ተገኝቶ ነበር። በወቅቱ ሁለቱ ሀገራት መካከል በተለያዩ ጉዳዮች በተከታታይ የሚካሄድ ውይይትን የማስቀጠል አካል ነው ሲሉ ማስታወቂያ ሚኒስትሩ ገልጸው ነበር። የግብጽና ሱዳን ፍላጎት ግድቡን ማስቆም ካልተቻለ ግንባታውን ሂደት ማስተጓጎል ነው፣ የውጭ ጉዳይ ሚኒስትር ይናገራሉ። የታችኛው ተፋሰስ ሀገራት በህዳሴ ግድብ ላይ የሚያሳዩት የእግር መጎተት ግድቡ ስለሚጎዳቸው ሳይሆን ግድቡን የማስተጓጎል ወይም የማስቆም ዓላማ ነው ሲል የውጭ ጉዳይ ሚኒስትር አስታውቋል። በተያዘው ሳምንት የኢትዮጵያ ሕግ ማስከበር ተልዕኮ ተከትሎ የሚናፈሱ የተሳሳቱ ትርክቶች እንዲታረሙ ለአውሮፓ ህብረት አባል ሀገራት የማስረዳት የዲፕሎማሲያዊ ስራዎች መከናወናቸውን ሚኒስተሩ አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ የሳምንቱን አበይት ፖለቲካዊና ኢኮኖሚያዊ ዲፕሎማቲክ ክንውኖች አስመልክተውም ለጋዜጠኞች ማብራሪያ ሰጥተዋል። የታላቁ ህዳሴ ግድብ የሶስትዮሽ ድርድር ከአንድ ወር መቋረጥ በኋላ ባለፈው እሁድ በሶስቱ ሀገራት የውጭና የውሃ ሚኒስትሮች አማካኝነት ዳግም መጀመሩን ከሳምንቱ አበይት ዲሞክራሲያዊ ክንውኖች ጠቅሰውታል። በድርድሩ በደቡብ አፍሪካ አስተባባሪነት በአፍሪካ ህብረት በተሰየሙ ባለሙያዎች ቡድን የቀረበው የድርድር ሰነድ ኢትዮጵያና ሱዳን ሲቀበሉት ግብጽ እንዳልተቀበለችውም ተናግረዋል።
እስካሁን በሶስትዮሽ ድርድሩ በተደረጉ ስምምነቶች ልዩነቶችና አንድነቶች በባለሙያዎች እንዲቀርቡ ስምምነት መድረሱን ገልጸው፣ ዳሩ ግን የባለሙያዎች ቡድን ትናንት ሊያደርገው የነበረውን ውይይት የሱዳን ተሳታፊዎች ባለመታደማቸው አለመካሄዱን ገልጸዋል። የአማራ ፖሊስ ኮሌጅ ያሰለጠናቸውን የልዩ ኃይል ፖሊሶችን እያስመረቀ ይገኛል። የአማራ ፖሊስ ኮሌጅ ያሰለጠናቸውን የልዩ ኃይል ፖሊሶች የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎችና የፖሊስ አመራሮች በተገኙበት በማስመረቅ ላይ ይገኛል። ፖሊስ ኮሌጁ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ስልጠናው ሲሰጥ መቆየቱን የዘገበው የክልሉ መገናኛ ብዙኃን ነው። ተጫዋቾች መቀነሱን ያላቆመው አርሰናል ከተከላካይ ክፍላቸው ዊሊያም ሳሊባና ሲያድ ኮላሲያ ጋር ባለፉት ቀናት የተለያዩት መድፈኞቹ ከሶክራተስ ፓፓስቶፓሎስ ጋር ሲለያዩ ከጫፍ መድረሳቸውም ተገልጿል። ሶክራተስ የሴሪያውን ክለብ ጀኖዋ ሊቀላቀል እንደሆነና የሴሪያው ክለብ ይፋዊ ጥያቄ ማቅረቡም ተገልጿል። ከሶክራተስ በተጨማሪ መድፈኞቹ በቶሎ ሜሱት ኦዚልን ለመሸጥ እንደሚፈልጉ ይፋ ሲደረግ ዝውውሮችን በመጪው ቀናት ለማጠናቀቅም ሶልሼር ለክሎፕ የመልስ ምት ሰጥቷል። የሊቨርፑሉ ዋና አሰልጣኝ የርገን ክሎፕ ማንቸስተር ዩናይትዶች በርካታ ፍጹም ቅጣት ምቶች ስለሚያገኙ ነው ጨዋታዎችን እያሸነፉ የሚገኙት ማለታቸውን ተከትሎ የዩናይትድ አሰልጣኝ ኦሌ ጉናር ሶልሸር ክሎፕ እንዲህ ያለው ዳኞች ላይ ተጽዕኖ ለመፍጠር ስለፈለገ ነው ሲሉም ተደምጠዋል። የፍጹም ቅጣት ምት ሳጥን ውስጥ ጥፋት ከተሰራብን የፍጹም ቅጣት ማግኘታችን እርግጥ ነው ሲልም አጻፋውን መልሷል ኦሌ ጉናር ሶልሸር። ለዋንጫ የቀረቡት ጆዜ ሞሪኖና ቶትናም። የሰሜን ለንደኑ ኃያል ክለብ ቶትናም በካራባው ዋንጫ ብሬንትፎርድን በሲሰኮና ሰን ግቦች በማሸነፍ ለዌምብሌይ የፍጻሜ ጨዋታ ማለፋቸውን አረጋግጠዋል። መሪ የምታደርጋቸውን ግብ ማስቆጠር የቻለው ሙሳ ሲሰኮ የጨዋታው ኮከብ በመባልም ተመርጧል። ጆዜ ሞሪኖ ከዚህ ቀደም ለ15 ፍጻሜዎች መድረስ ሲችሉ በሶስቱ ብቻ ሽንፈትን አስተናግደዋል። ቶትናም ከ2008 የውድድር ዓመት በኋላ የመጀመሪያ ዋንጫቸውን ለማግኘት የሚያደርጉትን ፍልሚያ ይሆናል። የፍጻሜ ጨዋታው በግዙፍ የዌምብሌይ ስታዲየም ሚያዝያ 17 የሚካሄድ ይሆናል። ጆዜ ሞሪኖ ከዚህ ቀደም በአራት አጋጣሚዎች በተመሳሳይ የውድድር መድረክ ለፍጻሜ ሲደርሱ በአንዱም አልተሸነፉም። ቶትናም በፍጻሜ ማንቸስተር ሲቲና ማንቸስተር ዩናይትድ አሸናፊ የሚገጥም ይሆናል። ሰርጂዮ ራሞስና ሪያል ማድሪድ የተጣራ መረጃ። በርካታ የመገናኛ ብዙሃን የሎስ ብላንኮ አምበል ሰርጂዮ ራሞስ ከማድሪድ ጋር በመለያየት ከፒኤስጂ አልፎም ከሲቲ ጋር ድርድር መጀመሩን እየገለጹ ቢገኙም መረጃው ግን ሐሰት ሆኖ ተገኝቷል። ሰርጂዮ ራሞስ በሪያል ማድሪድ ቤት የመልቀቅ ፍላጎት የሌለው መሆኑ ይፋም ተደርጓል። ራሞስ ፍላጎትም ሆነ ሀሳቡ በማድሪድ የእግር ኳስ ሕይወቱን በማጠናቀቅ መሆኑም ተገልጿል። የክለቡን ኃላፊዎች፣ ደጋፊዎች፣ አሰልጣኙን እንዲሁም የክለቡን ተጫዋቾች ክብር በሚነካ መልኩ የሌሎችን ክለቦች ጥያቄ እንደማይቀበልና ከግምት ውስጥ እንደማያስገባም ይፋ ሆኗል። ከፒኤስጂ ምንም አይነት የዝውውር ጥያቄ እንዳልቀረበለትም ይፋ ሆኗል።